በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ እንደ እግዚአብሔር መልካም ፍቃድ የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል መጽሐፍ ቅዱስ ስዕላትን ይፈቅዳልን በሚል ተከታታይ ክፍል እነሆ። ዛሬ ክፍል 3 መጽሐፍ ቅዱስ ስዕላትን ይፈቅዳልን? በዲያቆን ሄኖክ ኃይሌ ክፍል 3 እነሆ። ስዕላትን ለምን ይጠቅማሉ? ቅዱስ ጎርጎርዮስ ዘኑሲስ ስዕላትን የሰማይ መስኮቶች ይላቸዋል። በቤተ መቅደስ ቆሞ የመላእክትን ስዕል፣ የሥላሴን ዙፋን፣ የቅዱሳንን ኅብረት የሚያመለክት ሰው ለአፍታ የሚመለከት ሰው ለአፍታ በሕሊናው ወደ ሰማያዊት መመሰጥና የላይኛውን ነገር ማሰብ ይችላልና ስዕላት የሰማይ መስኮቶች ናቸው። የሚያስደንቀው ስዕላት ከመጽሐፍ ቅዱስ የሚበልጡ የእግዚአብሔር ቃል መመሪያዎች ናቸው። አንድ ሰው መጽሐፍ ቅዱስን ሊገነዘብ የሚችለው ወይ ሊያነብ በሚችለው ቋንቋ ተተርጉሞ ሲቀርብለት ነው። አለዚያም ደግሞ ማንበብ የሚችል ፊደል የተማረ ሰው ከሆነ ብቻ ነው። ስዕላት ግን ከዚህ መድሏዊ የጸዳ አስተሳሰብ አስተማሪዎች ናቸው። የየትኛው ቋንቋ ተናጋሪ ያለ አስተርጓሚ ስዕላትን አይቶ ሐሳባቸውን ለመረዳት ይችላል። ምንም ፊደል ያልቆጠረ ሰው ቢሆንም ስዕላትን አይቶ መማርና መጠቀም ይችላል። የተለያዩ ቋንቋ ተናጋሪዎች ከጌታችን የዕለተ ዓርብ መከራ ስቅለት ፊት ብናቆማቸው ሁለቱም የጌታችንን ስቃይ፣ መውደቁን፣ መነሳቱን፣ መገረፉንና መሰቀሉን አይተው ያለቅሳሉ። ያለ ቋንቋ እንቅፋትነትን አብረው ሊማሩ የሚችሉት ስብከት የሚገኘው ስዕላት ላይ ብቻ ነው። ያልተማረ ሰውም ከሌሎች የማነስ የበታችነት ሳይሰማው እኩል መረዳት የሚችልበት አስተማሪው ቅዱሳት ስዕላት ናቸው። የቤተ ክርስቲያናችን ሐኪሞች Doctor of the Church ከሚባሉት አባቶች አንዱ የሆነው ቅዱስ ጎርጎርዮስ ዘኑሲስ የጌታችንን ስቅለት የሚያሳይ ስዕልን ባየ ጊዜ የተሰማውን ሲገልጥ ይህንን ስዕል በተመለከትኩ ጊዜ ያለ እንባ ልመለከተው አልቻልኩም። ምክንያቱም ሰዓሊው በጠቢባዊ መንገድ ታሪኩን ፊት ፊቴ ላይ ስላመጣብኝ ነው ብሏል። ይህንን የጎርጎርዮስን ምስክርነት ያየው ዮሐንስ ዘደማስቆ ደግሞ በዕለተ ስዕላት አምላካዊነት On the Divine Images በተባለው ጥናታዊ መጽሐፍ ስዕላት እንዲሁ አይነቱን የቤተ ክርስቲያን ሐኪም እንዲያለቅሱ ከረዱት ለአዋቂው የዋህማ ምን ያህል ይረዳቸው ይሆን ብሎ አድንቋል። ወደ ውድ አንባቢ፣ ሁሉም ሰው እግዚአብሔርን የሚያገለግለው በጸጋው እንደሆነ መቼም ታምናለህ። የመዘመር ጸጋ ያለው ሰው የክርስቶስን መከራውን የሚገልጥ ዝማሬን ሲዘምር ሰዎች ዝማሬውን ተጠቅመው ከፈጣሪ ጋር በተመስጦ ይገናኛሉ። ጥሩ የመስበክ ጸጋ የተሰጠው ሰው ደግሞ የጌታን መከራ በርዕቱ አንደበቱ በመግለጽ ሰዎች በሕሊናቸው ወደ ቀራንዮ እንዲገሰግሱ ያደርጋል። ጸሐፊው ደግሞ በብዕሩ ማሰሪያነት ሰዎች የጌታን መከራ እንዲያስቡ ያደርጋል። ሰዓሊስ ይቀጥላል። ክፍል 3 እዚህ ላይ ያቆማል። ክፍል 4 እንደ እግዚአብሔር መልካም ፍቃድ ይቀጥላል። ሰዓሊስ የሚለው ላይ አቁመናል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም